ዶክተር ወልደሰንበት ዋጋነው እባላለሁ። የድንገተኛና ጽኑ ሕክምና ስፔሻሊስት በቅዱስ ጳውሎስ ሆስፒታል ነው በመሰረቱ የምሰራው። በዚህ በኮሮና ቫይረስ በሚደረገው አገራዊ ዝግጅት ላይ የሕክምና ቡድኑንም አስተባብራለሁ። በዓለም ላይ ብዙ እያነጋገረና ብዙ ችግር እየፈጠረ ያለውን በኮሮና ቫይረስ ለመነጋገር ነው። እንግዲህ ኮሮና ቫይረስ ከቫይረስ አንዱ አይነት ነው። ኮሮና ቫይረስ ስንል ጥቅሉን ነው የምንለው እንጂ አይነት አላቸው ወይም ቤተሰብ አላቸው። የራሱ ቤተሰብ አለው። ኮሮና ቫይረስ ነባር ቫይረስ ነው። አዲስ የመጣ ቫይረስ አይደለም። ከ1960ዎቹ ጀምሮ በደንብ የሚታወቅ ቫይረስ ነው። ግን በሕክምናው ትኩረት ያገኘው ከ2002 ጀምሮ ሰው ልጅ ላይ በሽታና አደጋን፣ ከፍ ያለ አደጋን ከማስከተል ጋር ተያይዞ severe acute respiratory illness በሚል ወደ ቻይና መነሻ ያደረገ በሽታ ሲነሳ ከዛ ወዲህ ነው ትኩረት ማግኘት የቻለው። ከዛ በፊትም ነባር ቫይረስ ነው። ከጉንፋን የዘለለ አይነት ችግር አምጥቶ አያውቅም። ለዛ ነው ብዙ የሕክምና ትኩረት ያላገኘው። አሁን ያለውን ኮቪድ-19 የሚባል ስያሜ የተሰጠውን ቫይረስ ስናይ ከዚህ ነባር ከሆነው ኮሮና ቫይረስ ዘረመል ለውጥ ያመጣ፣ ራሱን በዘረመል በመቀየር የመጣ የቫይረስ አይነት ነው። ስለዚህ ቫይረሱ እንደሌላው ቫይረስ ሆኖ ግን አሁን ከፍተኛ የወረርሽኝና ጥቃት ማድረስ የቻለ ቫይረስ ሆኖ ነው የመጣው። በ December፣ በውጮቹ December 7 ነው WHO ይህን ቫይረስ ለይቶ ራሱን የቻለ ኮቪድ-19 የሚል ቫይረስ አይነትና የዘረመል ለይቶ የታወቀው። እንግዲህ ዓለም ላይ ከቻይና ውሃን ከሚባል ከተማ ጀምሮ ተነስቶ እንደ ጉንፋን፣ እንደ ሳምባ ምች ሲነሳ እንደ ማንኛውም ቀላል በሽታ መጀመሪያ የታሰበ ሲሆን ብዙሃንን እያጠቃ ሲመጣ አሳሳቢ ደረጃ መድረሱን ተከትሎ ዓለም ትክክለኛውን የዚህ በሽታ ስርጭት ስጋት መሆኑን ክትትል ጀምሯል ማለት ነው። አሁን ላይ pandemic የሚባል አይነት ወይም pandemic ስንል ዓለም አቀፋዊ የስርጭት ደረጃውን በመያዝ ሁሉንም የዓለም ክፍል በማዳረስ ይገኛል። ስለዚህ ይሄ ቫይረስ ምንድን ነው ካልን እንደ የትኛውም ቫይረስ ነው፣ ነባር ቫይረስ ነው። በህይወት ዘመን ከዚህ ቀደም ብሎ የሰው ልጅ አንድ ጊዜ በዚህ ቫይረስ ጉንፋን መሰል በሽታ ይታመማል። የአሁኑ ኮሮና ቫይረስ የተለየው ከዛ ከፍ ያለ፣ ከጉንፋን ከፍ ያለ አደጋ ማድረስ መቻሉ እና የስርጭት መጠኑ ፈጣን መሆኑና ትንሽ ነገር ስለዚህ በሽታ መታወቁ አሳሳቢ ሆኖ መጥቷል ማለት ነው። ስለዚህ ምልክቶችንና መሰል የሚተላለፉባቸውን ሁኔታዎችንም ስናይ እስካሁን ሳይንስ ባረጋገጠው መተላለፊያ መንገዶቹ በእጅ ንክኪ እንዲሁም በሌላ ንክኪዎች፣ ሰው ልጅ ከሰው ጋር ባለው የትኛውም ንክኪ፣ በተለይ አፍ፣ አፍንጫ፣ ዓይን አካባቢ ባለው ንክኪ መተላለፍ የሚችል፣ በትንፋሽም እንደዚሁ። ለምሳሌ አንድ የሚያስነጥስ ሰው ቀረብ ብሎ የሚያስነጥስ ከሆነና አፍንጫችን፣ ዓይናችን አካባቢ የሚረጭ droplet ካለ በዛ መተላለፍ ይችላል ማለት ነው። እንዲሁም ምግብ በደንብ አብስለን ካልተጠቀምን በዛው መተላለፍ እንደሚችል እስካሁን ሳይንስ ያረጋገጠው ነው ማለት ነው። ስለዚህ በሽታ ምልክቶቹ ጉንፋን መሰል፣ ቀለል ያለ ጉንፋን መሰል አፍንጫን በማፈን፣ በማሳል፣ ጉሮሮን በመከርከር፣ ታችኛው ሳምባ ክፍል ሲያጠቃ ደረቅ ሳል፣ ትንፋሽ ማጠር ምልክቶችንና ትኩሳትን በማስከተል የብርድ ብርድ ስሜት፣ የመገጣጠሚያ ህመሞች ይሄኛው የበሽታው ዋና ዋና ምልክቶች ናቸው። ግን በዋናነት ምልክቱ ሲኖር አብዛኛው ጊዜ የሚኖሩ ምልክቶች ትንፋሽ ማጠር፣ ደረቅ ሳልና ትኩሳት ናቸው ማለት ነው። አንድ ይሄ ምልክት ያለው ሰው ምንድን ነው ማድረግ ያለበት ብለን የምናስተላልፈው መልእክት አንደኛ በሚያስነጥስበት ጊዜ በታጠፈ ክንድ በማሳል፣ በመሀረብ አፍኖ በማሳል፣ ያንን መሀረብ በተገቢ መልክ ያሳለውን በማስወገድ፣ ከሌላው ሰው 1 ሜትር ያህል ራቅ ብሎ ራሱን በማቆየት እጅን አዘውትሮ በመታጠብ ለሌላ ሰው እንዳይተላለፍ በማድረግና ይህ ምልክት በሚኖርበት ጊዜ ወደ ጤና ተቋም በአፋጣኝ በመሄድ ሕክምና እርዳታ ማግኘቱ አንድ ለግለሰቡም ቶሎ እንዲያገግም የሕክምና እርዳታ ማግኘቱ ይጠቅማል። ሁለትም በህብረተሰብ ውስጥ ስርጭት እንዳይኖር አንደኛው ዘዴ ስለሆነ የታመመ ምልክት ያለው ሰው በዚህ ልክ ራሱን ወደ ጤና ተቋም ቶሎ ብሎ መሄድ አለበት ማለት ነው። ስለዚህ እንደ አጠቃላይ ህብረተሰቡ መውሰድ ከዚህ ማድረግ የሚገባው ነገር ራሱን ለመከላከል አንደኛ ምልክቱ ያለበትን ሰው ከ1 ሜትር በላይ ራቅ ብሎ፣ ምልክቱን ስንል ማስነጠስ፣ ሳል፣ ትኩሳት ያለውን ሰው ከ1 ሜትር በላይ ራቅ ብሎ መቆየት፣ አላስፈላጊ መጨባበጥ፣ መተቃቀፍ፣ መሳሳም በማስወገድ ምልክቱ ያለውን ሰው ወደ ጤና ተቋም እንዲሄድ በማድረግ፣ አላስፈላጊ ማህበራዊ ግንኙነቶችን ወይም ቅርበትን በመቀነስ፣ ሰዎች በሚሰበሰቡበት ቦታ ላይ ባለመገኘት፣ አላስፈላጊ ጉዞዎችንም በመግታት ራሱን መከላከል ይቻላል ማለት ነው። ከዚህም ብቻ ሳይሆን ምልክቱ ያለውን ሰው ተገቢ ቦታ ላይ በመጠቆም፣ በማሳወቅ፣ ሕክምና ባለሙያ የሚሰጠውን መረጃ ከትክክለኛው መረጃ በመስማት ያንን በመተግበር ራሱን ህብረተሰቡ መከላከል አለበት። ለጤናውም ለሚደረገው ርብርብ እያንዳንዱ ህብረተሰብ የራሱን ሚና በመጫወት በተባለው ልክ እውነተኛ መረጃን ተንተርሶ ያንን በመተግበር ለዚህ በአገራዊ በሆነ ምላሽና ለአደጋ ምላሽና ለሕክምና በሚደረገው ርብርብ ላይ የራሱን አስተዋጽኦ እንዲያደርግ ጥሪ አደርጋለሁ ማለት ነው።